እንዴት? ቆይ ቆይ፣ ይህንን ፎቶ ከየት አገኘው? ከሰውየው ጋር ትተዋወቃላችሁ? እሺ ንገረኝ፣ መስማት ብቻ ነው ፈልገው።
አሁን ምን መሰለህ፣ ባለፈው ከነጢሌ ጋር ኳስ አይተን አምሽተን ነበር የተለያየ ነው እና ሰፈር ቅያስ ጋር ስደርስ የሆነ ጥቁር በጥቁር የለበሰ ሰውዬ ልብሱ በደም የተጨማለቀ ልክ እኔ ፊት ለፊት ሲደርስ ስልኩ ይጠራል። ከዛ ስልኩን ለማውጣት ሲል ፎቶ ይወድቃል። በእህታችን ላይ የደረሰውን ወንጀል ሳስብ እሱ ይሆናል ብዬ ጠርጥሬ እኮ ነው ያሳየው።
የአረመኔ የእናትና የአባቴ ደም አልበቃ ብሎት ጭራሽ እህቴንም ነጠቀኝ። ኦዚያን፣ አሁን ለአንተ የዓለም ፍትህ አይሰራም። የእህትን ገዳይ አግኝተህ መበቀል አለብህ። አዎ የእህቴ ደምማ በከንቱ ደመ ከልብ ሆኖ አይቀርም። ፍትህ ያስፈልጋታል። ለዛ ደግሞ ከሳሹም ዳኛውም እኔ ነኝ።
ቆይ እዚህ ምንድን ነው የምታውቀው ነገር አለ?
አይደለም ጓደኛዬ፣ አንድ በጣም መሄድ ያለብን ቦታ አለ። አንተ በቃ እነ ጢሌን ይዛችሁ ውጣሽ። ይኸውላችሁ ወንድሞች፣ የእህቴ ደም ደመ ከልብ ሆኖ አይቀርም። ደግሞ እናገኘዋለን። እሺ?
አዎ የእህታችንን ገዳይማ ሳናገኘው እረፍት የለንም። አይደለም እንዴ?
አዎ ይቤ፣ እኛ ሁሌም ከጎንህ ነን። እሺ?
አዎ አሁንና ቀጣይ አቅጣጫችን ምንድን ነው?
ምን ነው ልጄ? ያንቺ ሀዘን እኮ የእኛም ሀዘን ነው። ደግሞ እንዲህ አምርሮ ማዘን ተገቢም አይደለም።
አባ ግን ለምንድን ነው ሁሌም ህይወትና ውጭም በጎባጣ ላይ የሚፈነዳው?
ይኸውልሽ አትሳሳች የኔ ልጅ፣ ሁሌም ህይወት ፍትሃዊ ናት። ለማንም አታዳላም።
አባ ህይወት ፍትሃዊ አይደለችም። ፍትሃዊ ብትሆን ኖሮማ ላለየው ጨመረች ለካሌ ላቀንስበትም ነበረ። አባ ፍትሃዊ አይደለችም። ፍትሃዊ ብትሆን ኖሮ እኮ እሺ ቆይ ስንቶቹ ናቸው አምላካችን ውሰድን እያሉ እየተማጸኑ የኔ ግን ብዙ ተስፋና ብዙ ህልም ያላት እህቴ ሞተች። አያችሁ፣ ህይወት ፍትሃዊ አይደለችም።
እስቲ ልጄ ተረጋጊ። ሁሉም ለመልካም ይባል የለ?
አባዬ ለመልካም ሊሆን አይችልም።
የመጣውን ሁሉ በጸጋ መቀበል አለብን እንጂ ከዚህ ውጭ ምንም ነገር ማድረግ አንችልም የኔ ልጅ።
አባዬ ለመልካም ሊሆን አይችልም። ለምን በቃ አተውኝም? የራሴን ሐዘን ልወጣበት።
ይኸውላችሁ በቃ ለዛሬ በቃ፣ ነገ ድጋሚ ፍለጋችንን እንቀጥላለን።
እንዴ ሮዚ፣ ያውና የእህት ገደል።
ቤቲ ምን ሆነሽ ነው
ምን ሆንኩ?
እንዴ? ምንድን ነው ብርጭቆ ነው የምትሰባብሪው?
እኔ እንጃ አላውቅም። ብቻ ግን ውስጤ ጥሩ ስሜት የተሰማኝ አይደለም። የሆነ መጥፎ ነገር የሚከሰት ይመስለኛል።
ማለት